ለምንድን ነው ማገባው? ለምንድን ነው ትዳርን የምፈልገው ብላችሁ አስባችሁ ታውቃላችሁ? አንዳንዶቹ ለምን እንደሚያገቡ ስለማያውቁ፣ ጊዜ ስለደረሰ፣ አግቢ ስለተባልኩኝ፣ እድሜ እየሄደ ስለሆነ፣ መውለድ ስለምፈልግ፣ እናቴ አንድ ያንቺን ልጅ ብቻ አይቼ የልጅሽን አይን አይቼ ብሞት ስለምትለኝ፣ ቤተሰቦቼ አግቢ ስለሚሉኝ ብለው፣ አሊያም ደግሞ ስፖንሰር ስለተገኘ፣ አንቺ ብቻ አግቢ ሰርግሽን እኔ እሸፍናለሁ፣ አንተ ብቻ አግባ ሰርግህን እኔ እሸፍንልሃለሁ ስለተባለ የሚያገባ ሰው አለ። ስለተባለች የምታገባ ሴት አለ። በነገራችን ላይ የትዳር ዓላማውን እስካላወቅን ድረስ አሁንም ገብተን እንደ ሌሎቹ ሚሊዮኖች እንሰቃያለን። ግን የሆነ የምንፈልገውን ነገር ለምን እንደምንፈልግ እንደማወቅ የሚገርም ጥበብ የለም። የሆነ የምትፈልጉት ነገር ካለ ያን የምትፈልጉትን ነገር ለምንድን ነው የምትፈልጉት? ስለዛ ነገር በቂ እውቀት ይኖራችሁ። መኖራችሁ ካልቀረ ህይወትን፣ ማግባታችሁ ካልቀረ ትዳርን ተማሩ። እየኖርን ነው ህይወትን፣ ልናገባ ነው ትዳርን። ምንድን ነው ትዳር? እንዴት ነው manage የሚደረገው? ምንድን ነው የሴት ግዴታ? ምንድን ነው የወንድ ግዴታ? የሴት ኃላፊነት በትዳር ውስጥ ምንድን ነው? የወንድ ልጅ ኃላፊነትስ ምንድን ነው? ለምንድን ነው ማግባትስ የፈለኩት? ስሜት አለኝ ወይ? እንኳን ለእሷ የምሰጠው ፍቅር ለራሴ የምሰጠው ፍቅር አለኝ ወይ? አንዳንዱማ እንደው አፈቅርሻለሁ ሲል ራሱንም እንኳን በአግባቡ የማይወድ፣ ራሷን እንኳን በአግባቡ የማትወድ፣ ለራሷ ክብር የሌላት ሴት የሆነ ሰው ስታገባ ታያላችሁ። አግብታ ከዛ በኋላ ህይወቱ ምን እንደሚሆን አስቡት። ስለዚህ ለሰው ለራሳችን ያልሰጠነውን ነገር ለሰዎች መስጠት አንችል። ለምሳሌ ራሷን ያላከበረች፣ ለራሷ ዋጋ ያልሰጠች፣ ለራሷ ጥሩ ስሜት የሌላት ሴት አግብታ ለሆነ ሰው እንዴት ጥሩ ነው ስሜት የሚኖራት? ለራሱ ዋጋ ያልሰጠ፣ ራሱን ያልተንከባከበ፣ ራሱን treat ያላረገ፣ ለራሱ የሆነ ምንም value የሌለው ሰው እንዴት አግብቶ ለሚስቱ የሆነ ነገር ይኖረዋልና? በጣም በጣም አስቡበትና መጀመሪያ ከማግባታችሁ በፊት ለምንድን ነው ማገባው? ትዳርስ ምንድን ነው? እንዴትስ ነው manage የሚደረገው? የትዳር ግቡስ ምንድን ነው? ዓላማውስ ምንድን ነው የሚለው በደንብ እወቁ። አንዳንድ ነገሮች አውቀን ስንገባባቸው ከትላንትና የተሻለ፣ ከማጥፋት የተሻለ ማስተካከል፣ ከማበላሸት የተሻለ ማዳን ነገር ላይ ስለምንገባ በተቻላችሁ መጠን ቀድማችሁ አስቡበትና ለምንድን ነው ማገባው? ስፖንሰር ስላገኘው ነው? ቤተሰብ አግባ ስላለኝ ነው? መውለድ ስለምፈልግ ነው? እድሜ ስለሄደ ነው? ወይስ ውስጤ ፍቅር ስላለ ነው? ወይስ ለምንድን ነው ትዳርን የፈለኩት? ይሄንን ራሳችሁን ጠይቁ። መልሱን ካገኛችሁ በማግስቱ ብታገቡ ችግር የለም። መልሱን ሳታገኙ ግን፣ እርግጠኛ ሳትሆኑ ግን፣ እናንተ ለራሳችሁ የሌላችሁን ፍቅር ለሰው መስጠት ግን ብላችሁ ከገባችሁ በእርግጠኝነት ለትንሽ ጊዜ ደስታ የረጅም ጊዜ ስቃይ። አንዳንዶቹማ ሚዜ መሆን ሰለቸኝ ብሎ ያገባሉ። በቃ እኔ ሚዜ መሆን ሰለቸኝ፣ ቆማ ቀረች እባላለሁ፣ ቆሞ ቀረ እባላለሁ ብሎ ያገባሉ። ካገቡ በኋላ ትንሽ ጊዜ ነው። ለምን አንድ ቀን አግብቼ አልፈታም ብሎ ያገባሉ። እውነትም አግብተው በአመቱ ይፈታሉ፣ በ5 ዓመቱ ይፈታሉ። ጭቅጭቅ ይጀምራልና በተቻለ